ትትሻል ቶሎ ቶሎ አታጸጂም እንዴ?
እሺ እያጸዳሁ ነው።
በሰዓት ነው እንዴ ቤት የሚጸዳው?
አይ ልብስ ምናምን እያጣጠብኩ ስለነበር ነው።
ያቺ ልብስ ለማጠብ አመት ፈጀብሽ አይደል? ይሄኔ ምግብ ቢሉሽ አንደኛ ነበርሽ። ሂጂ አሁን ከፊቴ ጥፊ ወደዛ። Hello እህቴ እንዴት ነሽ? አለሁልሽ። እኔ ደህና ነኝ። አንቺ እንዴት ነሽ? አገሩ ተመቸሻ? በዛው ጠፋሽ እኮ። ኧረ ኧረ ተመችቶሻል? ልጅሽ እንዴት ነው? በይ ቶሎ ቶሎ በይና እኛም እንውጣ። እስኪ ተይኝ፣ ለእሱ ነገር እንኳን ጭራሽ መፍትሄ አጣሁ እኮ። ባለቤቴ አሸናፊ ባይሆን ኖሮ ባለመውለዴ ድሮ ነበር የሚፈታኝ። በሱ አሁንማ ጭራሽ በሱ ልጅ ወዳጅነት በጣም እየጨነቀኝ ነው ያለው። እሺ እሺ፣ በቃ ቻው።
እንዴት ዋላችሁ?
እንዴት ዋልክ?
እንዴት ነሽ? እንዴት እንደደከመኝ።
ስራ በዛብህ አይደል? የኔ ውድ ባል።
ውይ በጣም። እንዴት ነሽ አንቺ? እንዴት ዋልሽ? ምንድን ነው ደግሞ ፊትሽ አይደለሽም? አዲስ ነገር አለ?
አይ ምንም የተፈጠረ ነገር እንኳን የለም። ሰኒ ደውላልኝ እያወራኋት ነበር።
ኦ፣ እንዴት ነሽ ሰኒ? ለመደችው ሀገር?
በጣም ደህና ናት፣ ተመችቷታል። ያው እሷ ደውላ ስለኔ ሳታወራኝ ዘግታው አታውቅም።
ሰላምዬ፣ ሁሌ በዚህ ጉዳይ እንደ አዲስ መነጋገር የለብንም። ሁሉም ነገር እኮ እግዚአብሔር ባለው ነው። ፍቃዱ ከሆነ ለእኛም ልጅ ይኖረናል። ያለበለዚያ ግን በእኔና አንቺ ፍቅር ልጅ አለመኖሩ ምንም አይነት ክፍተት አይፈጥርም።
አንተን የመሰለ ባል ፈጣሪ ስለሰጠኝ ሁሌም ነው የማመሰግነው። ልጅ ቢነሳኝ እንኳን እንዳንተ አይነት ምርጥ ባል ሰጥቶኛል። በጣም ይቅርታ አድርግልኝ፣ ገና ከስራ ከመግባቱ በጭንቀት አጨናነቅኩ።
ኧረ ችግር የለውም።
በቃ ተነስና ልብስህን ቀይር።
እሺ፣ እሺ።
ጠየቅሽ? ኧረ እና እኔ ምንድን ነው የማደርገው? እንደሱ መሆን ይችላል። እሺ። አዎ ቆንጆ ናት፣ ጸባይም አላት። እስቲ እንግዲህ አሼ ላናግረውና እንወስናለን። እሺ በቃ ቻው። አንቺ አህያ ምን ይገትርሻል? አሁንስ ምርር ነው ያልሽኝ። ቀኑን ሙሉ ተዘብዝፈሽ ትውያለሽ። ሰው ሲመጣ መሮጥ ትጀምሪያለሽ አይደል?
አረ ሰላምዬ፣ ኧረ ተይ፣ ምን ሆነሽ ነው? እንዳትሳደቢ እንጂ። ከዛ ላይ ደግሞ አስቢላት፣ ስራም ይበዛባታል እኮ።
ኧረ እሺ፣ እኔማ ገና ልጅ ሳልወልድ ጨጓራዬ ተልጦ መሞቴ ነው። ለነገሩ ልጅ አለኝ።
ሰላምዬ ተይ ግን እንደዚህ እያልሽ ፈጣሪሽን አታማሪ ተይ።
እንዴት አላማረርም? ጓደኞቼ እህቶቼ ልጅ ለበልጅ ሆነው እኔ ቆይ ምን አጥፍቼ ነው ይሄን ያህል ግን?
እሺ እሺ እሺ፣ ተረጋጊ። በቃ የሆነ ነገር የሆነ መፍትሄ እንፈልጋለን።
መፍትሄውም አለ። ግን እሺ ትለኛለህ?
እንዴ እንዴታ! ለምን አላለሽም?
አሸናፊ ከትዕግስት እንድትወልድ እፈልጋለሁ።
ምን ማለት ነው?
እሷን ታገባለህ እያልኩህ አይደለም፣ ግን ደግሞ አንተ ልጅ ትወዳለህ። ስለዚህ ከእሷ መውለድ ትችላለህ።
ምን አይነት ነገር ነው የምታወሪው?
እምቢ ካልከኝ ግን ዛሬውኑ ነው ራሴን የማጠፋው።
እሺ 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 እሺ፣ በቃ ቆይ፣ እሺ አደርገዋለሁ። እሺ።
ጨንቆኝ እኮ ነው። ደግሞ ይሄ የመጨረሻ አማራጫችን ነው።
እሺ ቆይ እንዴት ነው የሚሆነው?
እሱን እኔ ያሳይሃለሁ። ዛሬ ደግሞ በጣም ነው ያማረብሽ።
አመሰግናለሁ።
እስከ ዛሬ ላደረግኩሽ ነገር በሙሉ ይቅርታ። እሺ ታውቂያለሽ፣ እኔ በጣም ነጭናጫ ሰው ነኝ።
አዎ ችግር የለም።
ጠጫ እየጠጣሽ።
እሺ እሺ፣ እየጠጣሁ።
አንቺ ግን እስከ ዛሬ ራስሽን ደብቀሽ ነው እንጂ በጣም ቆንጆ ነሽ።
አመሰግናለሁ።
እንዴት ዋላችሁ?
የኔ ውድ ባል።
ሰላም ነው እሺ።
ኧረ እንዴት ነው ባካችሁ? ዛሬ ፍቅራችሁ ጨምሯል።
የእርቅ ስነ ስርዓት እያደረግን ነበር። እስከ ዛሬ ላደረግኳት ነገር ሁሉ ይቅርታ እየጠየቅኳት ነበር።
በእውነት እና እንዴት ነው ተቀበልሻት?
አዎ እሺ።
በተነሻው ውሃ አምጪለት።
እሺ። ምንድን ነው?
የእንቅልፍ ኪኒን ነው።
ጉዴ ፈላ። እኔ ፈርቻለሁ።
አንተ በመጨረሻ ሰዓት መፍራት የለም እሺ። ቆይ እኔ ወስደዋለሁ። አንቺ ቁጭ በይና ጠጪ።
እኔ የምልሽ ሰላሜ፣ የትዕግስት ነገር እንዴት ነው? ምን አዲስ ነገር አለ?
አንድ ወር ከ20 ቀን ሆኗታል። ሆዷ ትንሽ ወፍሯል አይደል?
እየወፈረች ነው። እኔ ግን ፈርቻለሁ።
ኡፍ።
እንዴት ነው የምንነግራት?
ይኸውልሽ እንዳረገዘች ካወቅን በኋላ ሲያቅለሸልሻት ሲያጦለብላት ጨጓራዋ ነው እያለን እንቆያለን። ሆዷ ራሷ ሲገፋ ማወቁ አይቀርም። ያኔ እናጽናናታለን። አይዞሽ እኛ እናግዝሻለን ውለጁ እንላታለን። ከወለደችው በኋላ ጠቀም ያለ ገንዘብ እንሰጣታለን፣ እናባረራታለን። እኛም ወደምንፈልገው ሀገር ሄደን እንኖራለን። አለቀ።
እኔ በጣም ግራ እየገባኝ ነው። እንጃ የሆነ መጥፎ ነገር ነው እያደረግን ያለ።
ኡፍ አሹ፣ እኔ መጥፎ ነገር ማድረግ ፈልጌ አስመሰልከው እኮ። ለሁለታችንም ብዬ መሰለኝ የማደርገው።
እሺ እሺ፣ ሰላም ያውቃለሁ እኮ አውቃለሁ። ይቅርታ እሺ።
ትዕግስት፣ አንቺ ትዕግስት፣ ነይ ይህንን ዕቃ አንሺው።
ቆይ ምን ሆኜ ጨጓራዬን አሞኝ ነው ወይስ ምንድን ነው? ተረጋጋ።
ሰላም።
ጨጓራዬን እያመመኝ ነው መሰለኝ፣ መታከም ፈልጋለሁ።
ጨጓራሽ ነው። እኔ ጋር መድኃኒት አለ፣ አታስቢ።
ለምን ሄዳ አትታከም?
እኔ መድኃኒት አለኝ።
አቤት ጭካኔ፣ አቤት ጭካኔ! አምላኬ ሆይ እኔ ማረኝ አልልህም፣ ኃጢአተኛ ነኝ። አረች ልጅ ግን ምንም የማታውቀዋን እባክህ ጽናቱን ስጣት። ወይኔ እውነቱንማ ማወቅ አለባት። ፈጣሪ ሆይ እባክህ ብርታት ውስጠኝ። እኔ መንገር አለብኝ።
ትዕግስት፣ ትዕግስት፣ ነይ። ሂጂና ካርድ ገዝተሽ ነይ። ሰላምዬ የኔ ውድ፣ እንዴት ነሽ? በእናትሽ በጣም ተጠፋፋን እኮ። የሰጠሽኝ ሀሳብ ደግሞ ሰርቶልኛል። በጣም ነው ደስ ያለኝ። ግን እባክሽ ጭራሽ ሌላ ጣጣ ይዞብኝ ነው የመጣው። ልጅቷ ማርገዟን ካወቀ በኋላ አይኑ ወደ እሷ ዙሯል። ከአንዴም ብዙ ጊዜ ነው አብረው ያስኳቸው። እሱን አሁን ብናገረው ትዳር ይፈርሳል ብዬ ነው ዝም ያልኩት። ኧረ እኔማ በስንት የገነባሁትን ትዳር ማፍረስ አልፈልግም። እሱን ከማጣ ልጁ ቢቀርብኝ ይሻለኛል። እሺ እንደሱ ላድርግ። አዎ እንደሱ። እሺ ታዲያ መድኃኒቱ እንዴት ነው የማገኘው? እሺ ታዲያ ሰውየው መድኃኒቱን አሁን አዘጋጅቶታል ወይስ? በቃ አሁን ነው እሄዳለሁ። እሺ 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 እህቴ ቻው። በቃ እሺ። ልወጣ ነው። አሼ ቀድሞኝ ከመጣ ዘመድ ልጠይቅ እንደሄድኩ ንገሪው እና ደግሞ እንዳይጠብቀኝ እራት ልብላ ቡና ማፍሊለት።
ይኸውልሽ ትዕግስት፣ አይዞሽ እሺ። ብዙ እሺ። እንዴት ዋልሽ?
ምን እያደረግሽ ነው? ምንድን ነው ያስደነገጠው?
ኧረ ቡና ልታቀርብልኝ ስትመጣ አዙራት ልትወድቅ ስትል ደግፌያት ነው።
አሟት። እስቲ እንግዲህ እና እንዳመማት እንያት። ሰኒዬ፣ ኡፍ፣ እስኪ ተይኝ። ይገላታል ብለሽ የሰጠሽኝ መድኃኒት ጭራሽ አሁን ፍሯታል። ዘንድሮማ
አንቺ አሁንስ በዛ። ሰይጣን ራሱ ያንቺን ያህል እንደዚያ ጨከኝ። እች ልጅ ምንም በማታውቀው ምንድን ነው የምታደርጊያት? ምንም የማታውቀው ልጅ እንድታረግዝ አስደረግሻት። ይባስ ብለሽ ደግሞ ጭራሽ እንድትገድያት። ምን አይነት ጭራቅ ነሽ?
አዎ ጭራቅ ነኝ። ሁሉንም ያደረግኩት ለቤተሰቤ ስል ነው። እሺ ለትዳራችን ስል። ራስህን እንደ ጻድቅ ነው እንዴ የምታየው?
ጻድቅም አይደለሁም፣ ግን ለአንቺ ስል ነው። እኔ መውለድ የማልችለው ለአንቺ ክፋት ስል ነው እኮ ይሄንን ያደረኩት። እኔማ እኮ ከሌላ ሴትም ሄጄ መውለድ እችላለሁ። ታውቂያለሽ።
በጣም ጎበዝ፣ በጣም ጎበዝ። እሺ በጣም ጎበዝ። ልክ እርጉዝ መሆኗ ስታይ ሩጠህ ወደ እሷ ሄድክ አይደል? አስመሳይ።
ምንም አልተለዋወጥኩም። ከነ ጉድለትሽ ተቀብዬሽ እየኖርኩ ነበር። ክፉ ሀሳብ ስታመጭም ተቀብዬሽ አብሬሽ እየተባበርኩ ነበር። ነገር ግን ለመግደልማ ጭራሽ አልተባበርሽም። መድኃኒቱን እኔ ነኝ የቀየርኩት። አንቺ ጭራቅ!
ምን?
አዎ። ምን ልትሆኚ ነው? ምን ልትሆኚ ነው?
ተረጋጋ፣ እሺ፣ ተረጋጋ። ሰላምዬ ተረጋጊ።
ዞር በይ አንቺ ደግሞ።
ጭራሽ ቤቱን ለቀሽ ውጪ! ቤቱን ለቀሽ ውጪ!
እሺ፣ ተረጋጋ።
ውሻ!
ተረጋጋ፣ በቃ የእሷን ባህሪ እያወቅህ ተረጋጋ በቃ።
ትዕግስት፣ እባክሽ፣ እባክሽ፣ ስለፈጠረሽ አምላክ ብለሽ ይቅርታ አድርጊልኝ።
ምንድን ነው? እሺ? ምንድን ነው? ምንድን ነው?
እባክሽን ይቅር በይኝ። ትዕግስት፣ እኔ በድዬሻለሁ። ይቅርታ አድርጊልኝ።
ምን ተፈጠረ? እሺ?
አንቺ ከእኔ አርግዘሻል።
ምን እያልክ ነው? እሺ? ሰይጣን ነህ። እሺ ሰይጣን።
አዎ አዎ፣ ሰይጣን ነኝ። አዎ፣ ግን ይሄን ሀሳብ እኔ አይደለሁም ያሰብኩት። አዎ፣ የምወዳት ፍቅሬ ሰላም የልጅ ፍላጎት ስላላት ለእሷ ብዬ ነው ያደረግኩት። አዎ ሰይጣን ነኝ። መቀጣት ይገባኛል። እጄን አሳልፌ ለመንግስት እሰጣለሁ።
ታዲያ ወዴት ነው የምትሄደው? የአብራኬን ክፋይ በውስጥ ያስቀምጣል። አሁን ያለፈው አልፏል። አንተ ለእኔ ብዙ ነገር ሆናል። ልጄም አባት ያስፈልገዋል።